በኤርትራ የምትኖሩ እንዲሁም በኢትዮጵያ የምትኖሩ ወገኖቻችን፣ የተጠፋፋችሁ ቤተሰቦች፣ የጠፋባችሁ ቤተሰብ ካለ ከታች በምትመለከቱት የስልክ ቁጥር አስመራ በሚገኘው የስልክ ቁጥራችንና እንዲሁም ደግሞ አዲስ አበባ በሚገኘው የስልክ ቁጥራችን እየደወላችሁ የጠፋባችሁን ቤተሰብ እያስመዘገባችሁ ወደ እኛ ትቀርባላችሁ። እኛም ወደ ቴሌቪዥን እናመጣችኋለን። ከዛም በኋላ የተጠፋፉ ቤተሰቦችን እናገናኛለን ማለት ነው። ስለዚህ ጄቲቪ አፋላጊ ይህንን አገልግሎት ለመስጠት፣ ነፃ የሆነ አገልግሎት ለመስጠት በሙሉ ፈቃደኝነት እናንተን ሊያገለግል ተዘጋጅቷል ማለት ነው። አጠገቤ አሁን አንድ እናት አሉ። ስሙን ማን ልበል?
አበባ ተስፋዬ።
እሺ፣ ማን የጠፋቦት? ማንን ነው የሚፈልጉት?
ወንድሜ።
ወንድሞ የት ነው የሚኖረው?
ደሴ ነው የሚኖረው።
እሺ፣ ይንገሩን እስቲ ስለሱ፣ ስሙን ይንገሩን። በምን ሁኔታ ተለያያችሁ?
አዲስ አበባ ገብረ ክርስቶስ የሚባል ሰፈር ዘነበ ወርቅ ማለት ነው። እዛ ነው የተወለድነው። ከዛ እናታችን እንደሞተች እሱ አባቱ ይዞት ሄደ። እኔን ደግሞ ላክስቴ ሰጠኝ ማለት ነው። እዛ ካደገ ብዙ ጊዜ ካደረገ በኋላ በ1986 ወንድምሽን ይዤልሽ መጣ ብሎ አሳየኝ አባቱ ማለት ነው። ከዛ በኋላ አንድ ሁለቴ ከተመላለሰ በኋላ በቃ አላገኘሁትም።
የት ነው ያለው አሁን?
አሁን ደሴ እንዳለ ነው የማውቀው። ከዛ በኋላ ከአባቱ ጋር ነው የሚኖረው።
ከማን ጋር ነው የሚኖረው? ስሙን ይንገሩን።
ዮሴፍ አዳነ ግደ ይባላል።
እሺ፣ አባቱንም
አባቱ በቅርብ ጊዜ ያን እዛ እያለሁኝ እንዳለ አውቃለሁኝ። ከዛ በኋላ ግን እዚህ ከመጣን በኋላ ምንም አይነት አድራሻ የለንም።
የአባቱ ስም ማን ነው?
አዳነ ግደይ።
አዳነ ግደይ። ዮሴፍ አዳነ ግደይ ነው የሚሰኘው። የሚኖረው እርስዎ ባሉት information ደሴ ነው የሚኖረው። እንደው ትዝ የሚሉት ነገር አለ? እንደው ዘመዶቹ እዛ አካባቢ፣ ሌሎች አካባቢ ላይ ያሉ ሰዎችም ምናልባት ይህን ታሪክ ሲሰሙ በደንብ ማስታወስ እንዲቻል።
በአባት ለሱ የሚወለድ ሰለሞን የሚባል አለ። ሰለሞን አዳነ ግደይ፣ እሱን ብቻ ነው የማስታወሰው።
ሌሎች ቤተሰቦች?
ቤተሰቦቼ ደግሞ አክስቴ ያለች ለታይ ገብረ ገርግሽ ትባላለች።
የት ነው የምትኖረው? ለታይ?
እሷ ተክለ ሃይማኖት አካባቢ ነው የምትኖረው።
አዲስ አበባ?
አዲስ አበባ ተክለ ሃይማኖት አካባቢ። ልጇ ክንፈ ነጋሽ የሚባል አለ። እንዲሁም ደግሞ የባለቤ ወንድም አሉ። ወንድሙ ከበደ ኃይሌ ነው የሚባለው በዛ አገር ማለት ነው። ገብረ ጉራቻ ነው የሚኖረው። ዳንኤል ነው የሚባለው። አንዱ ስሙ እዚህ ዳንኤል ነው የሚባለው፣ እዚያ ግን ወንድሙ ከበደ ነው የሚባለው በገብረ ጉራቻ ሀገር። እና እነሱን ለማግኘት ነው።
ኢትዮጵያ ካሉት ቤተሰቦቹ ጋር ከተገናኙ ቆይተዋል?
በቃ እዚህ እንደመጣን ተገናኝተን በ99 የመጣ ነው እዚህ።
ስንት ዓመት ነው?
እዚህ እንደገባን ምንም ነገር አናውቅም።
ከዛ በኋላ ተገናኝታችሁ አታውቁም?
አናውቅም።
አሁን ስልክም ከተከፈተ በኋላ ተገናኝታችሁ
አዎ፣ በምን አይነት ስልክ ያገኙኛል ማለት ምንም ስለማንገናኝ አልተገናኘንም።
ስለዚህ አሁን ይህን የቴሌቪዥን ፕሮግራም ስለሚመለከቱ ለማግኘት ጥረት ያደርጋሉ። እኛም እርስዎን ለማገናኘት እንሞክራለን። መልእክት ያስተላልፉ እስቲ። አሁን የተገኘው ሰላም ደስ የሚል ሰላም ነው። ሰላሙን በተመለከተ እንደገና እዛ ላሉት ቤተሰቦቹ፣ አሁን ለሚሏቸው ለሚፈልጓቸው ቤተሰቦቹ መልእክት ያስተላልፉ እስቲ።
በመጀመሪያ ለልዑል እግዚአብሔር አምላክ ይህን ሰላም ለሰጠን አመሰግን እወዳለሁ። እንዲሁም ደግሞ ለአንተ በተለያየ ቴሌቪዥን በማይህ ጊዜ ሁል ጊዜ ድሀ በምትረዳበት ጊዜ በጣም ነበር የምመኘው ማለት ነው አንተን ለማግኘት። እግዚአብሔር አምላክ ደግሞ ይህን ለሰላም ለሰጠን ምንም ውለታ የለውም፣ ተመስገን ብቻ ነው።
ቤተሰቦችን የሚሆን ነገር ይበሏቸው።
ቤተሰቦቼ ደግሞ እንግዲህ እግዚአብሔር ፍቃዱ ሆነ ካገኛችሁ በዚች በቴሌፎን ወይም ደግሞ በምታገኙኝ አድራሻ አግኝታችሁ እንድታገኙኝ እላለሁ።
ፍቅሩን ይግለጹላቸው። ናፍቀውኛል፣ ናፍቀውኛል ይበሏቸው። ይሄን ካሜራ
እሱማ ናፍቆኛል። ናፍቆትማ ከቤተሰብ ስትለያይ በጣም ከባድ ነው። በአጋጣሚ እናትና አባቶቼ ሞተዋል። ከአክስቴ ጋር ነበር የምኖረው። አክስቴ ነች ያሳደገችኝ። ከዛ ደግሞ ከባለቤቴ ጋር ወደዚህ መጣ ማለት ነው። ሁለት ልጆች ይዤ እዚህም እንደቆየ ባለቤቴ ሞተ። በቃ አለን እስከ እግዚአብሔር ፈቃድ ሆነ ልጆቼን አሳድጌ እንዲሁም የሩፍታሌም እሷ ነች እንዲያውም የገፋፋች እንጂ ወይ ሙቶ ይሆናል የባሰ ቁስሌን አትቀስቅሽ ብዬ ነበረ። ግን እሷስ ከእግዚአብሔር ጋር እንሞክር ብላ የልጄ ሚስት ነች። በጣም ነው የማመሰግናት። እግዚአብሔር ይስጥልኝ ደግሞ ላንተ።
አይዞህ ይገኛሉ ሁሉም በእርግጠኝነት።
እግዚአብሔር ካንተ ጋር።
ምን አዲስ ፕሮግራማችን የተከታተላችሁ የምትገኙት ክቡራትና ክቡራን ተመልካቾቻችን፣ አሁን አጠገቤ ሁለት እንግዶች ይገኛሉ። እስቲ ራሳችሁን አስተዋውቁ።
እሺ፣ እኔ የወርቅ ውሃ ላቀው እባላለሁ።
እሺ፣ እርሶስ?
እኔ ታደለች ሼቴ ይባላል።
እንግዲህ በቅርቡ በጄቲቪ ኢትዮጵያ ጄቲቪ ኢትዮጵያ፣ ኢትዮጵያዊነት መልካምነት ብለን እንግዲህ በቀደምትነትና በበጎ መንፈስ በመነሳት ጄቲቪ አፋላጊ የሚለውን ፕሮግራም ጀምረናል። ይህም ደግሞ ሚዲያዎች ማድረግ ከሚገባቸው አስተዋጽኦ ትልቁን ማህበራዊ ስራ መስራት አለባቸው ብለን እናምናለን። በዚህም ጄቲቪ ኢትዮጵያ ላለፉት ረዥም ዓመታት ይህንን ስራ ሲያካሄድ ነበር የነበረው እና ይህንን በማስመልከት ደግሞ ከአስመራ አንድ ፕሮግራም ቀርጸን ነበረ። እሱን ተመልክታችሁ ነው አይደለም የመጣችሁ?
እሱን ተመልክተን ነው የመጣሁት። በአጋጣሚ ያንን ፕሮግራም ማለት ነው እኔ አላየሁትም ነበረ። እሳቸው ጎረቤቴ ናቸው፣ እሳቸው ናቸው ያዩት። ልክ ማታ ባዩበት ሰዓት ጠዋት 1 ሰዓት ላይ መጥተው ነገሩኝ። ሲነግሩኝ አበባን አየኋት አሉኝ። እንዴት?
ማንን ነው?
አበባን።
አበባ ተስፋዬ።
አበባ ተስፋ፣ ወይዘሮ አበባ ተስፋዬን አየኋት አሉኝ። እንዴት አዩዋት ስላቸው እንደዚህ እና በጂሲ ፕሮግራም ላይ አየኋት አሉኝ። ከዛ እኔ ራሴንም መቆጣጠር አልቻልኩም። በዚያ ላይ ባለቤት አርፏል ነው ምናምን ብላ አለች ብለው ምንም እንዳሉኝ አላቅም። እኔ በቃ እንትን አልኩባቸው። አሁን ተቆጡኝና በቃ አረጋጉኝ። ከዛ ተነስቼ በቃ የእናንተን ቁጥር ስለያዝኩ ወደዚህ በማግስቱ አየሁት። አይደለም የዚያ ለታውኑ ነው መሰለኝ፣ ማታውኑ ቁጭ ብዬ ውዬ
ቀን ታየና ማታ ሲደገም አየሁት።
ማታ ሲደገም አየሁት። አሁን ሳየው ራሷ እንደሆነች አወቅኩ። ራሷ ናት። በቃ ራሷ ስለሆነች ወደ እናንተ ጋር ስልክ ደውዬ እዚህ ጋር አስመዘገብኩ። እግዚአብሔር ይመስገን ያው እዚህ ጋር ደረሳችሁኝ።
እስቲ ምንድን ነው እርሶስ?
እኔ እቤቴ ውስጥ ክፍሌ ውስጥ ለብቻ ቴሌቪዥን አለኝ። ፊት ለፊት ልጆቹ የራሳቸው ሲያዩ እኔ ጄቲቪን በጣም እወደው ስለነበረ ስከታተል የእንዳልክ ትዝብት ነበረና ያንን እያየው እንዳልክ ሲጨርስ ያንተ ፕሮግራም መጣ። እንዴ አስመራዎችን ከኛ አዎ፣ ማታ ተኝቼ ሲደገም ነው አየሁትና በኋላ ሁለት ሰዎች ቀረቡና እንዳውም አንደኛው ሰውዬ የጠሩት ስም እኛ ሰፈር ነው ያለው የዘመዳችን ጓደኛዬ ያሉት።
ማታ ላይ ነው ያዩት ማለት ነው?
ወይኔ ጋሽ ቀበና ዘመድ ናቸው እኚህ ሰውዬ ግን ጋሽ ቀበና ታመው አልጋ ላይ ቀርተዋል እያልኩ ስል የሆነች ልጅም ቀረበች። ከዛ አበባ መጣች። አበባ ተስፋ ይባላለሁ ስትል ዘለልኩ፣ ተነሳ። ወርቋን እንዴት ላገኛት? ስልኩ ሁሉ አልሰራለኝ። ቤቷ ደውዬ ጄቲቪኒ ለማለት። ለማንኛውም እሱ እኔ በቃ በጣም ግራ ተጋባው። እምባዬ ሁሉ መጣ። ጎረቤት ነን፣ ብዙ አብረን አሳልፈናል። ልጄ ናት እሷ፣ ሙሽራ ሆና ነው እኛ ሰፈር የገባችውና አሁን ከዛ ነጋ። ያው ባለቤቴ ማርፏል ብላ ነው ካንተ አጠገብ የወጣችው። ተደነጋግራ እሷም ብዙ የተረጋጋች አልመሰለኝም። ያው አደርኩና ጠዋት በቃ እንቅልፍ አልይዛለኝ ሄድኩና አንቺ አበባን እኮ አየኋት፣ የኛ አበባ? አዎ አበባ ተስፋዬ ራሷ ናት፣ ራሷ ናት። አንድ ልጄም ደግሞ አይቷት ነበር። እኔ እንዳውም የለበሰችው ልብስ ወፍራም ያረጋት መስሎኝ ወፍራለች ምናምን ስል ልጄ አልወፈረችም፣ ወፍር አልወፈረችም ግን ራሷ ናት ብሎ ነገራት። ከዛም በኋላ ያንተን ፕሮግራም ተከታትለን ማነው ቁጥሩን ተከታትለን እሷ ደወለችላችሁ። በቃ ለማየት ጓጓን። ይሄ ነው ታሪኩ። አብረን ስለኖርን ነው እንጂ።
እንግዲህ ተመልካቾቻችን አሁን ቀደም ሲል ወይዘሮ አበባ ተስፋዬ በአስመራ በነበረኝ ቆይታ ወንድሜ ጠፍቷል፣ ወንድሜን ነው የምፈልገው ብላ በተናገረችበት ወቅት እንግዲህ ይህንን ፕሮግራም ተመልክተው ሌላ እንግዲህ በቅርብ የነበሩ ዘመዶቿ፣ ቤተሰቦቿ፣ ጎረቤቶቿን ነው ያገኘንላት ማለት ነው። በተጨማሪ ወንድሟ በዚህ አጋጣሚ እዛው አስመራ እሷ ከመሄዷ 2 ወይም 1 ዓመት በፊት ወደ ሜዳ ሄዶ እዛ አስመራ ነው ያሉት። እነሱንም ለማገናኘት አሁን ጥረት እያደረግን ነው። እዚህ ፕሮግራም ላይ ከቻለን እናገናኛቸዋለን። እዛው ኖሮ እንግዲህ አያውቁም። እሱም የሚያውቀው እዚህ እንደሆነች ነው። የመጣች አልመሰለውም። እሷም ደግሞ እዚህ እንዳለ ነው የምታስበው። ግን እሱም አስመራ ነው፣ እሷም አስመራ ነው ያለችው። አግኝተነዋል ወንድሟን። ስለዚህ እናገናኛቸዋለን። እሱ ደስታቸውን አብረን ቁጭ ብለን በቴሌቪዥን እናያለን። እስቲ እንደው እናንተም ደግሞ ተጨማሪ አሁን እናንተን ስታያችሁ እሷ በጣም ነው ደስ የሚላት።
እውነት ነው።
የክርስትና
እኔ ማለት የመጀመሪያ ልጇን ማለት ነው የ3 ዓመት ልጅ የኔ ልጅ ሆኖ እኔ እነሱን እፈልጋቸዋለሁ ብላ ማለት ነው ለ3 ዓመት ልጅ ክርስትና ሰጠችው። አማን የሚባለውን ሙሴ ነው ያነሳው። ሙሴ ማለት የኔ ልጅ ነው። አሁን ከዛ እንደገና ሴት ልጅ ወለደች። እሷን ደግሞ ሰጠች ለኔ፣ አነሳሁ። በቃ ቤተሰብ ሴቷ ሀና ተወልደ፣ ወንዱ አማን ተወልደ ነው።
ማን ነው ስሟ ሴት ልጇ?
እንግዲህ ቀይረው ከሆነ አላውቅም። እኔ የማውቀው ስም ይሄ ነው። አሁን እንደዚያ ነው። በቃ አብረን በምንኖር ሰዓት ያው አብረን እያለን ስንኖር አብረን ቆየን። ስትሄድ ማለት ነው ወንዱ የ10 ዓመት፣ እሷ የ6፣ ሴቷ የ6 ዓመት ልጅ ምናምን ሆና ነው የሄደችው። ቤተሰቦቿ እኛ አክስቷ መጥተው እንዴት ነው ሲሏት እኔ ምንም ሆንኩ ምንም እሷን እየመጣችሁ ጠይቋት፣ አድራሻዬን የምታገኙት በእሷ በኩል ነው፣ ከእሷ ውጪ ሌላ አድራሻዬን ማንም የሚያገኘው የለም ብላ ትላቸዋለች። ያው እግዚአብሔር ይመስገን አሁን በእናንተ በኩል አዎ አገኘኋት እሷን። እኔ በጣም ነው የምፈልጋት፣ በጣም የእሱም መሞት እኔ ውስጤ ውስጥ አለ እሷ ስለተናገረችው እግዚአብሔር ደግሞ ይሄንን ፈቅዶ ለዚች ሰዓት አድርጎ እንጂ ድምጧንም ለመስማት እንደዚህም እንትን ማየቴ ለእኔ ትልቅ ነገር ነው። እኔ ምንም ማለትም አልችልም። በጣም ነው እግዚአብሔርን የማመሰግነው። እናንተንም እግዚአብሔር ይስጣችሁ። በጣም አመሰግናለሁ። እሷም ባለችበት እዚያው እግዚአብሔር በሰላም ያኑራት። እንግዲህ እግዚአብሔር ከፈቀደ ወይ ለመገናኘት እንበቃ ይሆናል። እኔ የምለው ቃላት የለኝም።
እንደው ጉርብትናችሁን እስቲ አስታውሱኝ። እንዴት ነበር ያኔ የነበራችሁ ጉርብትና? የት ነበር? ሳሪስ ነው። እሺ።
ሳሪስ ሰፈር፣ አዲስ ሰፈር ባል አግብታ መጣች። ተወልደን አግብታ ማለት ነው። እና ሙሽራ ናት፣ እናያታለን። ያው ትመጣለች፣ እኔ ጋም እሷ ጋም እንደዚህ ትሄዳለች። ኧረ ይህች ልጅ እንዴት ከሰው ትግባባለች እያልን በዚህ ደረጃ እንዳለን ያው ልጆች ወለደች። ከዛ የሴት እድራችን ትልቅ ነው። የሴት እድር ገባች። ሌላ ደግሞ ማህበር አብረን ገባን፣ ትንሽ ማህበር። በቃ ተዋደን ኖርን። ድግስ በምንደግስበት ጊዜ እኔ ልጅ ሳስመርቅ ልጆቼ የኔ ትልልቆች ናቸው። የኔ ልጆች የእነሱ እኩያ አይደሉም። እኔ በእድሜ ከሁሉም እበልጣለሁ። እኔ እና እንደዚህ ጠላ ሲጠመቅ እንደው ትዝ እንዲላት ነው አሁን ይሄን የምናገረው። በእጅ አይደለም ገመድ በእግር ነው የሚታሰረው እያለ ጀሪካኑን በእግሯ ቆማ ስታስር እስካሁን ድረስ እናነሳታለን። በሰፈር ውስጥ አበባ በእግር ነው አለች እንላታለን። ምንም ነገር ለቅሶም ሰርግም ምርቃትም ሲኖር እሷ ከሄደች ታህሳስ ሲመጣ 20 ዓመቷ ነው። አንድ ቀን ረስተናት አናውቅም። አበባ እንዲህ ብላ፣ አበባ እንደዚህ ሆና፣ አበባ እንዲህ ሆና እንላታለን። ባለፈው ልጇ ፌስቡክ ለቆ ነበረ። አማን ተወልደ ነኝ፣ አዲስ አበባ ነው ተወልጄ ያደግኩት ብሎ የኛ ሰፈር ስም አልጠራም። ከዛ እኔ ልጆች አሉኝ ብዙ ልጆች። አሁን አንደኛው ልጅ የትዬ ታደሉ ልጅ ነኝ በልና ጻፍ ከስር እናትየው ስለምታቀኝ፣ አንደኛውን ልጅ ደግሞ የጋሽ ቱሉ ልጅ ነኝ በልና ጻፍለት ስልክ ቁጥር እንዲልክልን በዛ በፌስቡክ ስልክ ቁጥር እንዲልክልን እያለን ያው ዶክተር አብይ ሄዶ ስልክ ይለቀቃል ሲባል በቃ በጣም ተጣደፍን እኛ። እና ልጆቼን ዝም አትበሉ፣ አትሰልቹ፣ ጻፉለት፣ እንደዚህ በሉት፣ ይኸው የሌላውን ተጽፎ የለም ወይ ስላቸው ምናልባት እኮ ኢንተርኔት አያገኝ ይሆናል መጀመሪያም ራሱን የለቀቀው በጣም ጓጓሽ እያሉ እኔ ልጆቼ እንትን ይሉኛል፣ ለዘመድም እንዲያቶኝ ይሉኛል። በጣም ነው የምንወዳት፣ እሷም ታውቃለች እንደምንወዳት ታውቃለች። ስትሄድ ሹሩባ ሰርተን ልብስ ብቻ ብዙ ነገር ነው አድርገን የሸኘናት እና በጣም የምንወዳት ስለምወዳትም ነው እኔ በቲቪው ሳያት ሮጬ በማግስቱ ሳይነጋለ ለሰፈር ሁሉ ነው እየዞርኩ የተናገርኩት። እኔ እናንተ አበባን አየኋት በጄቲቪ፣ እናንተ አበባን አየኋት በጄቲቪ እያልኩኝ ያው እሷ እንግዲህ በልጅነቱም ደግሞ ከኛ በበለጠ ቀረብ ስለሚል ደውላ ያው ለእናንተ ፕሮግራም አስያዘች። እኔ እንደው አብሬሽ ነው የሚሄደው ብዬ።
እንኳን መጡ
አዎ እኔ በጣም ነው፣ እኔ ታላቃቸው ነኝ፣ እናታቸው ነኝ። እኔ ልጅ አይደለሁም፣ ግን በጣም መወዳት ልጅ ሙሽርነቷን እኛ እጅ ላይ የጨረሰች ሶስት ልጅ ወልዳ ነው የሄደችው። አንድ ሞቶባት ነው፣ ሁለቱን ይዛ ሄደች እና ይሄን ሁሉ ታውቃለች እሷ። እሷ ስሜ ሲጠራ በጣም አንቱ ነው የምትለኝ፣ እናት እየታደሉ ነው የምትለኝ። በጣም አክባሪ ልጅ ናት። በዘር አይደለም ሰው የሚዋደደው፣ ይሄን አንተም ታውቃለህ። ገሌሄ ገሌሄ አሁን የመጣ ታሪክ ነው። እኛ ከተግባባን ተግባባን፣ እንጀራ መብላት ያው በእናት ባባት ታውቃለህ። እንደዛ ነው እያሳለፍ ነው። እንደዛም ስለምወዳት ነው በሌሊት ሄጄ ለእሷ የነገርኳት በዛን እለት ማለት ነው። እና ለሰው ሁሉ ነው ደግሞ የነገርኩት፣ ለአንድ ሰው ለሁለት ሰው አይደለም። ላየሁት ሁሉ ሰው ሁሉ የሰፈር ሰው ሁሉ በእውነት ለማስመሰል አይደለም። እኔ በዚህ እድሜ አላስመስልም። 70 ዓመት ሞልቶኛል።
ሰው ሁሉ ነው አንተን የሚመርቀው። በእውነት እግዚአብሔር ምስክር ነው። ትንሹ ትልቁ፣ እስላም ክርስቲያኑ ሰፈራችን ጴንጤዎች እንኳን አሉ ሰፈራ፣ እራቡ ይሄን ልጅ እግዚአብሔር ይባርከው በክርስቶስ ደም ይሸፈን እያሉ ነው የሚመርቁህና ትልቅ ነገር ነው። አንተም ትልቅ ስራ ነው የሰራኸው። አመራሩም ይሄ እድል መከፈቱም እኔ በዚህ እድሜ ማየቴም በጣም ነው እኔ ደስ ያለኝ። በጣም ቅዳሴ ትተን የመጣ ነው ዛሬ። ያው ይሄም ቅዳሴ ነው ብለን እና
እንደው በጣም የሚገርመው በጣም ልብ የሚነካ ነገር ነው እናቴ የነገሩኝ። እንደው የኢትዮ የኤርትራ ጉዳይ እንደው ስታስቡት ያኔ ከዚህ ሲሄዱ የነበረው ስሜት በጣም ከባድ ነበረ። እስቲ ያጫውቱኝ እርስዎ እንዴት ነበረ የነበረው ስሜት እና አበባ ሲሸኙ እንዴት ነበረ?
አበባ ሲሸኙ በጣም ከባድ ነበረ። በጣም ከባድ ነበረ ያለው ሁኔታ በዛን ሰዓት የነበረው በጣም ከባድ ነው። እንደገና ሁለተኛ ተመልሶ እንደዚህ አይነት ነገር ይመጣል ብሎ ያሰበው ማንም አልነበረም። በጣም ከባድ ነበር የነበረው የሆነ ሁኔታ እና ስለዚህ እኔ ምንም የምለው ነገር የለኝም። ዶክተር አብይን በጣም ነው የማመሰግነው። እድሜ ጤና ይስጠው፣ እግዚአብሔር አምላክ ይጠብቀው።
አሜን።
አዎ ይሄን ነው የምለው እኔ፣ እሱ ይጠብቀው እንጂ የኢትዮ ኤርትራ በጣም አስቸጋሪ ነው የነበረው ሁኔታ በጣም ከባድ ነው። ስንቶቹ እያለቀሱ እህቶቻችን ናቸው ከዚህ የሄዱት፣ ከዚያም ሲመጡም እንደዛው ነው። ብዙ ነገር ነው ያሳለፍነው። ብዙ ነገሩ እኛ ብዙ እህቶቻችንን ብዙ ወንድሞቻችንን ብዙ ነገር አጥተንበታል። ግን እግዚአብሔር ይመስገን ለዚህች ሰዓት ደግሞ አደረሰን፣ ተመስገን። እኔ ዶክተር አብይን በጣም ነው የማመሰግነው። እድሜ ጤና ይስጠው። አንተንም እግዚአብሔር ያክብርህ፣ እድሜ ይስጥህ፣ ትልቅ ሁን። እውነት እኔ እንጃ እኔ ምንም የምለው ቃላት የለኝም።
እንግዲህ ክቡራትና ክቡራን ተመልካቾቻችን ቀደም ሲል ጄቲቪ አፋላጊ ብለን የጀመርነው ፕሮግራማችን ላይ የወይዘሮ አበባ ተስፋዬን ቤተሰቦች ወይም የቅርብ ጎረቤቶች ማህበርተኞች ናቸው ዛሬ ያገኙት እና እኛም ደስ ብሎናል ስለተገናኙ። በአካልም እንዲገናኙ መልካም ምኞታችንን ሁሉ እንገልጻለን። እኛም የምንችለውን ነገር እናግዛለን። እንግዲህ ወይዘሮ አበባ ተስፋዬ በአስመራ ከተማ ነው የምትኖረው። አስመራ ከተማ ላይ ስትኖር ታናሽ ወንድሟ ወይዘሮ አበባ ተስፋዬ በደሴ ከተማ እንደሚኖርና እንደምትፈልገው ወደኛ ፕሮግራም ላይ መታ ነግራን ነበረ። ይህንን ፕሮግራም የተመለከቱ በሳሪስ አካባቢ የሚኖሩ ጎረቤቶቿ እንዲሁም ደግሞ የልጆቿ የክርስትና እናት የሆኑት ሁለት እናቶች እዚህ መጥተዋል። እንግዲህ አበባም ደስ እንዳለች ተስፋ አደርጋለሁኝ። ወንድሟ እዛው አስመራ ነው የሚገኘው እና እዚሁ ፕሮግራም ላይ ሁለቱን የማገናኘትም ስራ እናደርጋለን እና እንደምትመለከቱት ተስፋ እናደርጋለን። በመጨረሻ እንደው የምታስተላልፉት መልእክት ካለ ለአበባ መልእክት እስቲ አስተላልፉላት። ታላቅ ይቀድማላ።
እሺ። አበባ በጣም ወድሻለሁ፣ አከብርሻለሁ። ተወልደ ስለሞተ አዝኛለሁ። ሁለታችሁም ልጆቼ ነበራችሁ። ይሄን ደግ ቀን እግዚአብሔር አመጣው እና ስለዚህ ብድግ ብዬ እግዚአብሔርን አመሰግናለሁ። ድምፅሽ ስለሰማው በጣም ነው ደስ ያለኝ፣ በጣም ነው የተደሰትኩት። ልጆችሽንም እግዚአብሔር ይባርክልሽ ነው የምለው። እንግዲህ ዶክተር አብይንም እግዚአብሔር ሰላም ጤና ይስጠው። አንተንም ከስር እደግ። አንተ ትንሽ ልጅ ነህ፣ ይሄንን ትልቅ ሰው የሚሰራውን ስራ እየሰራ ነው። ተባረክ ብቻ። እኔ ሌላ ምንም አልልም ስላንተም ተባረክ። ብዙ ነገር እያየሁ ነው በጄቲቪ ላይ እየተከታተልኩ ነው። ባለፈው አሁን እዛ ጉጂ ዞን ብረት ድስቶች፣ ብርድ ልብሶች፣ አንሶላዎች ይዘህ ሄደህ በጣም ተከታትዬ እንዳውም አለቀስኩ ያን ዕለት። ይሄ ልጅ እኛ ቁጭ ብለን ትልልቆቹ እሱ ይሄንን አስተባብሮ አደረገ ብዬ በዛውም እግረ መንገዴን በዛኛው በጉጂ ዞንም አመሰግንሃለሁ። እግዚአብሔር ይባርክ።
አሜን እናቴ አሜን። እድሜና ጤና ይስጥልኝ፣ እግዚአብሔር ይስጥልኝ። ለአበባ መልእክት አስተላልፊ እስቲ።
አበባ እንዴት ነሽ? እግዚአብሔር ይመስገን እኔ ደህና ነኝ። አንቺ እንዴት ነሽ? እንኳን ለዚህ ቀን ለዚች ሰዓት እንኳን በሰላም አደረሰሽ። እንዴት ነሽ? ተወልደን ማረፉን ሰምቻለሁ። በጣም ነው ያዘንኩት። በጣም አዝኛለሁ አበባ። እግዚአብሔር ይመስገን። በቃ እኔ ምን ብዬ ልናገር? እግዚአብሔር በሰላም ለመገናኘት ያብቃል። ልጆችሽ ሰላም ናቸው ወይ? እንዴት ነሽ? እግዚአብሔር የተመሰገነ ይሁን። ደግሞ በሰላም ለመገናኘት ያብቃን። እግዚአብሔር ይስጥህ። እኔ በጣም ነው የማመሰግነው አንተ።
እግዚአብሔር ይስጥልን። ያው እንግዲህ በአካልም እንደምትገናኙ ተስፋ አደርጋለሁኝ። የተከበራችሁ ተመልካቾቻችን እንግዲህ ጄቲቪ አፋላጊ ነው የተመለከታችሁ የምትገኙት በምን አዲስ ፕሮግራማችን ላይ። ጄቲቪ አፋላጊ እንግዲህ በኢትዮጵያና በአስመራ የምትገኙ ወይም በኤርትራ የምትገኙ ወገኖቻችን በታች በምናስቀምጠው የአስመራና የአዲስ አበባ ቁጥሮች ላይ እየተመዘገባችሁ የጠፋባችሁን ቤተሰብ ወደኛ ታስመዘግባላችሁ። በአስመራ የምትገኙ በአስመራ ቁጥር፣ በኢትዮጵያ የምትገኙ ደግሞ በኢትዮጵያ ቁጥር ደውላችሁ እንድታስመዘግቡና እኛም እንዲሁ ወደ እናንተ እያቀረብን እናገናኛለን ማለት ነው። ኢትዮጵያዊነት መልካምነት ጄቲቪ ኢትዮጵያ መርሃችን ነው። እንግዲህ እስከ ፕሮግራማችን ፍጻሜ ድረስ አሁንም አብራችሁን ቆዩ። ጄቲቪ አፋላጊ ይቀጥላል።
ሰላም ክቡራንና ክቡራን ተመልካቾቻችን፣ ይህ በጄቲቪ ኢትዮጵያ እየተዘጋጀ የሚቀርብላችሁ ጄቲቪ አፋላጊ የተሰኘ ፕሮግራማችን ነው። ከዚህ በፊት እንደተመለከታችሁት ከአስመራ ተቀርጾ በተላለፈው ፕሮግራም ወይዘሮ አበባ ተስፋዬ የተባሉ እናት እዚህኛ ጋር ተገኝተው ወንድማቸው አቶ ዮሴፍ አዳነን አፋልጉኝ ብለው ነበር። በቴሌቪዥን ሲተላለፍ ፕሮግራሙ ስለተከታተለ እዚህ ወንድማቸው አቶ ዮሴፍ አዳነ በቀጥታ እኛ ጋር ተገኝቶ ለእህቱ መልስ ለመስጠት እኛ ጋር ይገኛል። ዮሴፍ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እሺ፣ እስኪ ዮሴፍ ስትለያዩ የነበረውን ሁኔታ ግለጽልኝ።
እኔ እሷና እኔ ብዙ አንተዋወቅም። ማለት እኔ ደሴ ነው የምቀመጠው። ስለ እሷ ደግሞ ብዙ የሆነ እንትን አልነበረኝም እና አሁን ግን እዚህ አስመራ ከመጣሁ በኋላ ነው የግድ እህቴ ሳዑዲ ያለችው እህቴ ናት። እህትህ በጄቲቪ እየተናገረች ስለሆነ ስማት ብላ እሷ ናት እንደዚህ አይነት የተናገረችኝ እንጂ እኔ ስለ እሷ ብዙ ነገር አልነበረም። ስለ እሷ እውቀት ብዙ አልነበረኝም።
በመሀል ወይ ምናምን ምንም ነገርም የተሰማ ነገርም አልነበረም።
ምንም ነገር አልነበረም። እሷ እህቴ አስመራ አገኛታለሁ ብዬ ብዙ የጠበቅኩት ነገር አልነበረም።
እስኪ በቴሌቪዥን እየተላለፈ እንደሆነ ሲነገርና በቴሌቪዥን ስታያት ምን ተሰማ? ያን የነበረውን ሁኔታ እስኪ ግለጽልኝ።
አዎ፣ የመጀመሪያ ቀን ባደረገ ሰዓት እኔ አልነበርኩም፣ አልሰማሁም። እህቴ ሳዑዲ አረብ ለምለም አዳነ የምትባል እህቴ አለች። እሷ ናት እህትህ በቴሌቪዥን ትናገራለች ምናምን ብላኝ፣ ራሱ ስሟንም እሷ ብዙ አላወቀቻትም። ጠይቂያት ነበር። ስሟ ማን ይባላል ስላት አላወቀችውም። መጨረሻ ላይ ኢትዮጵያ ደውላ ስሟን እንደነገረችኝና ከዛ በቴሌቪዥን በሮብ ቀን በሚተላለፈው ቴሌቪዥን ከሌሊቱ 6 ሰዓት አካባቢ ነው ከእንቅልፍ የተነስቼ እንደገና ላያት የተገደድኩት። በዛን ሰዓት ደግሞ የተሰማኝ ደስታ፣ እኔ ኤርትራ ውስጥ እናቴ ነበረች። እናቴ ኢትዮጵያ ሄደች፣ እህቴም ሳዑዲ አረብ ስለሄደች እኔ ብቸኛ ነው የነበርኩት በዛን ሰዓት። ይሁን እንጂ እንደዚህ አይነት ነገር ስሰማ በጣም ነው ደስ ያለኝ።
እስኪ አሁን እህትህ የት ትኖራለች ብለህ ትገምታለህ? እንግዲህ አሁን ዛሬ በስልክ ከእህትህ ጋር ልናገናኘ ነው የጠራን።
ስለ እሷ ምንም ነገር የለኝም። በቴሌቪዥን ሳያት ግን አስመራ እንደምትቀመጥ፣ ሁለት ልጆች እንደወለደች፣ በ99 ከኢትዮጵያ ተባራ እንደመጣች ነበር። እኔ በቴሌቪዥን ነው እንጂ የማውቀው እኔ እሷ ትኖራለች አትኖርም ብዙ የማውቀው ነገር አልነበረኝም።
መልካም። አሁን እንግዲህ የእህትህን ስልክ ቁጥር ይዞ የመጣ ሰው አለ። ከእህትህ ጋር በስልክ እናገናኛለን ማለት ነው።
በቃ።
Okay፣ እሺ። እኔ እንኳን እንደዚህ ተገኘ። So አሁን እዚህ ውስጥ እንገባለን። የወንድሞትን ስልክ የያዘ ሰው አለ። በስልክ ደውለን እንግዲህ ከወንድሞት ጋር እናገናኙታለን። እሺ። ይጉ እንግዲህ ሀዘር ዮሴፍ አዳነ ማለት ወንድሞት የሚሆነው እሱ ነው።
ክቡራንና ክቡራን ተመልካቾቻችን፣ እንግዲህ እንዲህ ስንከታተለው እንደቆየ ነው። እሱ ምንም ያወቀው ነገር አልነበረም። እህቱን በስልክ ለማገናኘት ቀጥረንለት ነበር። እሳቸውም ከወንድሞት ጋር በስልክ እናገናኛለን ብለን ነበር ያመጣናቸው ወይዘሮ አበባ ተስፋዬን። ስትከታተሉት እንደቆያችሁት በጣም ልብ የሚነካ ሁኔታ ነው ተፈጥሮ የቆየው። እንግዲህ እስኪ አንዳንድ ጥያቄዎችን እንጠይቅ። ሲመጡ ወይዘሮ አበባ ምን ተሰምቶት ነበር? ትናንት በስልክ እንደተገኘ ሲነገሩት ምን ተሰማዎት?
በእንደዚህ አይነት መንገድ አገኘዋለሁ ብዬ አልጠበቅኩም። ማለት ቴሌፎን ነው፣ በቴሌፎን አገኘዋለሁ። ልጄ ሲነግረኝ እስከ መንቀጥቀጥ ድረስ ያለሁ እና እንዳትወርቂ ወንድምሽ ተገኘ ሲለኝ በጣም ነው ጩኸትና እንደ የመንቀጥቀጥ ሁኔታ ነው የተሰማኝ። እና በእንደዚህ አይነት መልኩ ደግሞ አገኘዋለሁ ብዬ አልጠበቅኩም። በህይወት በእንደዚህ ህይወት በህይወት አገኘዋለሁ ብዬ እስከዚህ እስከምመጣ ድረስ እውነት ይሆን እያልኩ ነው የመጣሁት።
አስመራ ይኖራል ብለው ገምተው ያውቃሉ?
በጭራሽ በጭራሽ፣ እኔ አስመራ አለ ብዬ አይቼ
እዛ እንዳለ ነው እርስዎ የሚያውቁት የነበሩት መረጃ። አዎ፣ እንግዲህ ከእርስዎ በፊት ከጆሲ ጋርም ስንጨዋወት ቆይተን ነበር። እሱ ደግሞ ጭራሽ እዚህ መኖሩንም አያውቅም። ያ ከተላለፈ በኋላ ፕሮግራሙ ደግሞ አስመራ አልጠበቀም ነበር። እስኪ ጆሲ ምን ተሰማህ ሲገቡ? እህት ለመጀመሪያ ጊዜ ነው የምትገናኙት። እንደነገርከኝ እህት እንደነበረህ የማታውቅበት situation ነው የነበረው እና እስኪ ምን ስሜቱ እንዴት ይመስላል?
ትናንትና አባቴ ደውሎልኝ ነበረ እና በ85 አካባቢ አሳይቼ ነበር፣ አላስታወስክም ይሆናል እንጂ አሳይቼ ነበር ምናምን አለኝ። አሁን ግን እቺ ሱዲ አረቢያ እንዳልኩሽ ሱዲ አረቢያ ያለችው እህቴ ናት በቴሌቪዥን እንድከታተል ያደረገችኝ። በዛን ሰዓት ከተከታተልኩ ቀን ጀምሬ ደግሞ ያው ክትትል አደርግ ነበረ። በተለያዩ ቦታዎች እየሄድኩኝ ስለ እህቴ ጉዳይ የት እንዳለች ነገረኝ። አስመራ ነው ያለችው። አስመራ ነው የት ብዬ እፈልጋለሁ። ወኪሎቹ ደግሞ እንደነገርኩሽ ብዙ እንትን አላሉኝም ነበር። መጨረሻ ላይ አሁን ያው ጊዜው ስላለቀ እንድንገናኝ እግዚአብሔር ፍቃድ ሆነ ማለት ነው።
እንግዲህ እግዚአብሔር ፈቅዶ ከረጅም ጊዜ በኋላ እንዲህ ብላችሁ ተገናኝታችኋል። እስኪ የምትሉት ነገር ካለ በመጨረሻ በቃ እንዲህ በተፈጠረው ሁኔታ ማመስገን የምትፈልጉት አካል ካለ የምትሉት ማጠቃለያ ነገር የሚሆነን እስኪ።
እንጃ፣ ለእግዚአብሔር ነው ለሁሉም ነገር የምታመሰግነው። ለዚህ ሰላም አድርሶ ከ25 ከ26 ዓመት ወንድም እንደሞተ ነው እንጂ እንዳለ አልቆጥረውም። ግን በተገኘው ሰላምና በተገኘው እንደዚህ መገናኘታችን እግዚአብሔር የተመሰገነ ይሁን። ለሁለቱ መንግስቶች ደግሞ ፍቅርና ሰላም እድሜ ይስጣቸው። በቃ እነሱ ሰላም ባያደርጉልን አንድ ከተማ አስመራ እየኖርክ ወንድምና እህት ማንተዋወቅበት ጊዜ ደርሷል። በጣም ነው የምናመሰግነው።
ዮሴፍስ ምን የምትለው ነገር አለ?
97 ነው እዚህ የመጣሁት። እናቴ 99 ተባራ ከእህቴ ጋር እዚህ ነው የመጣችው። አክበረት እዚህ መጥታ ነበረ ያሳደገችኝ ማለት ነው። እና እዚህ እኔ ነኝ መጀመሪያ 97 የመጣሁት፣ እሷ 99 ነው ተባራ የመጣችው ከእህቴ ለምለም የምትባለው ጋር። መጨረሻ ላይ ለምለም እንዳልኩሽ እናቴ በ2013 ወደ ኢትዮጵያ ሄደች። 2017 ላይ ሰኔ ወር ዕለት 15 ደግሞ እንደሞተች ተነገረኝ። ከዛ እህቴ ደግሞ ወደ ሳውዲ አረብ ነው ሄደችው። አሁን በእሷ ነው እኔ ጉዳይ የማውቀው ያለሁት። እና እንደዚህ እህቴ ራሱ ስትሄድ እኔ አሰብ ነው ቦታ፣ ከአሰብ ወደዚህ ምንም የሚያመጣ ጉዳይ አልነበረኝም። ማን ብዬ እመጣለሁ? አሰብ ወደ 5 ዓመት ነው የተቀመጥኩት። መጨረሻ ላይ አሁን በስራ ጉዳይ ነው እዚህ የመጣሁት። በስራ ጉዳይ ነው መጥቼ እንደዚህ አይነት እድል ማግኘቴ ደግሞ በጣም ደስ አለ። እህት ማግኘቴ ደግሞ ከአሁን በኋላ አመት 2 ዓመት የሚያደርግ ነገር የለኝም። አላገኘሁም መምጣት እችላለሁ።
እንግዲህ እንኳን ደስ ያላችሁ፣ እንኳን እግዚአብሔር ለዚህ ያበቃችሁ እንላለን። እናመሰግናለን። እሺ፣ እሺ።
በዚህ አጋጣሚ የባሌ ቤተሰቦች አሉ። እዛ ወንድሙ ማለት ነው። እና ባለፈው ልጆች ነግሬው ነበር እና ልጆቹ ጽዮን ምናምን ብዬ አልጠቀስኩም እና ከዛ ምናልባት ደግሞ የባሌ ወንድም ስለሆነ እሱ ባይኖር ሰው ልጆቹ ቢያገኙ ጽዮን ወንድሙና ኤፍሬም ወንድሙ፣ ሌሎስ ወንድሙ፣ እነሱ ደግሞ እንደዚህ ይቻላል ደስ ይለኛል። በጣም አመሰግናለሁ።
እሺ።